ይስጥልን የተከበራችሁ ተመልካቾቻችን፣ እንደምናላችሁልን። ይህ ከአማራ ቴሌቪዥን የወቅታዊ ፕሮግራማችን ነው። የፕሮግራሙ አዘጋጅ ደግሞ ዳኝነት አማረ ነኝ። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። በዛሬው ፕሮግራማችን ዋነኛ ርዕሰ ጉዳይ የምናደርገው ባለፉት ዓመታት እንግዲህ በአማራ ሕዝብ ላይ ተቋማትን በማዘጋጀት፣ ሰነድ በማዘጋጀት እንግዲህ በተለያዩ የሀገሪቱ አካባቢዎች ማለት ይቻላል ሀብት ንብረቱን እንዲያጣ፣ ሕይወቱን እንዲያጣ እየተደረገ እንግዲህ እስካሁን ድረስ ምናልባትም ይህንን ያደረገው ደግሞ መንግስት በይፋ ጁንታ እያለ የሚጠራው የትህነግ ወይም ወያኔ ቡድን እንደሆነ ይነገራልና አሁንም ድረስ ምናልባት ከህግ ማስከበር ዘመቻው በኋላም እንግዲህ የአማራ ህዝብ ዋነኛ ጠላት እንደሆነ፣ ያደረ ሂሳብ ሊወራረድ የሚችለው የአማራ ህዝብ ላይ እንደሆነ ደግሞ ተደጋግሞ እየተነገረ ነውና ይህ ምን ያህል በቀጣይስ እንደው የአማራ ህዝብ ይህንን እንደ አጠቃላይ እንዴት ነው መከላከል የሚቻለው የሚለውን በዚህ በጎንደር ዩኒቨርሲቲ የ political science መምህር ጋራ ቆይታ እናደርጋለን። ዶክተር በአምላክ ይደግ ይባላሉ። በጎንደር ዩኒቨርሲቲ የ political science አስተማሪ ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። አብራችሁን እንድትቆዩ በድጋሜ በአክብሮት ጋብዛለሁ። ዶክተር እንኳን ደህና መጡ። አመሰግናለሁ። እንግዲህ ቀደም ሲል እንደገለጽኩት የአማራ ህዝብ ባለፉት አመታት ማለት ይቻላል እንግዲህ ሰነድ በማዘጋጀት፣ ተቋማትን በማዘጋጀት በኢትዮጵያ በየትኛውም አቅጣጫ ሰርቶ ለመቀየር የሚንቀሳቀሰውን የአማራ ህዝብ ሳይቀር፣ በክልሉ ውስጥም ያለውን የአማራ ህዝብ ሳይቀር ለችግር እንዲጋለጥ፣ ህይወቱን እንዲያጣ ሲደረግ ነው የቆየውና እንደው ይሄ በታሪክ ወደኋላ እንመለስና የኢትዮጵያ እንደ ሀገር፣ አማራ ደግሞ እንደ ህዝብ ተመሳሳይ ችግር ገጥሟቸው ያውቃል ወይ? ልክ አሁን በምናየው መንገድ ማለት ነው።
ይሄ በሂደት የጎለበተ መቶ ጥላቻው አሁን ጫፍ የደረሰበት ወቅት ነው። በአማራ ህዝብ ላይ ያለው ጥላቻ ማለት ነው። ይሄ ጥላቻ ስረ መሰረቱን ስናየው ኢትዮጵያን በመገንባት ሂደት ብዙ ጉልህ አስተዋጽኦ ያደረገው የአማራ ህዝብ በሌሎቹ እንደ ክፋት ነው የታየው። ይሄ ደግሞ እንግዲህ ከስልጣን ሽኩቻ ነው የሚጀምረው መጀመሪያ ሲጀምር ማለት ነው። እንዳሁኑ የከረረ የብሔር ጥላቻነት ባይኖረውም ከስልጣን ሽኩቻ በዋናነት በአማራና በትግሬ ነበር በታሪክ ማለት ነው። ይሄ ደግሞ በጣም በዘመናዊ ኢትዮጵያ ታሪክ እንኳን ብናየው ከአፄ ኃይለ ሥላሴ ነው የሚጀምረው፣ ከአፄ ዮሐንስ ነው የሚጀምረው። ዮሐንስ አራተኛ ወደ ስልጣን ሲመጡ በቴዎድሮስ ላይ ከእንግሊዞች ጋር የጀመሩት ሸፍጥ፣ የእንግሊዝ ዘማቾቹን እጃቸውን ይዘው እየመሩ መቅደላ ድረስ በመውሰድ፣ ከዚያ ምትክ ደግሞ ትጥቅ በማግኘት ስልጣን ላይ እንዲወጡ በማመቻቸት ከዚያ ነው የሚጀምረው። የስልጣን ሽኩቻው ከዚያ ይጀምራል። እንግዲህ በዘመናዊ ኢትዮጵያ ታሪክ ስናየው ማለት የዘመናዊ ኢትዮጵያ ታሪክ የሚጀምረው ከቴዎድሮስ ነው። ከዚያ በኋላ ያለው እንደዚህ እያለ አፄ ዮሐንስ ደግሞ በሰሩት ስራ ላይ እንግዲህ በጎጃም በወሎም ብዙ ሕዝብ አጥፍተዋል። በታሪክ የሚያውቀውና የሚታወቅ ነገር ነው። ከዚያ ተነስቶ ሚኒሊክ ደግሞ የራሳቸውን ስልጣን ለማጠናከር ከሌሎች ሀገሮች ህዝቦች ጋር፣ መንግስታት ጋር ግንኙነት እያደረጉ ወደ ስልጣን ሲወጡ አፄ ኃይለሥላሴ፣ አፄ ዮሐንስ በመተማ ጦርነት ህይወታቸው ሲሰዋ አፄ ሚኒሊክ በምትኩ የስልጣን እድሉን አገኙ። እንደዚህ እያለ የስልጣን ሽኩቻው ቀጥሎ ከ100 ዓመት በኋላ ነው እንግዲህ የአፄ ሚኒሊክን ታሪክ ነው turning point አድርገው የሚወስዷት ብሔርተኞቹ። የኢትዮጵያ ታሪክ 100 ዓመት ነው የሚሉት እና በዚህ 100 ዓመት ውስጥ ሌሎች ብሔሮች ያለቁበት፣ የተገደሉበት፣ የተጨፈለቁበት ነው ብለው እንደ መነሻ የሚወስዷት የህወሓት የፖለቲካ መሪዎች ያችን የ100 ዓመት ታሪክ ነው። ከዚያ ኦነጎችንም አለፍ ሲልም ሻዕቢያዎችም በዚህ ጉዳይ ላይ በሰፊው ተሳትፈዋል እና ከዚያ ነው የሚጀምረው። እውነት ለመናገር በኢትዮጵያ ታሪክ ውስጥ የአፄ ምኒልክ ታሪክ የቀደምት የኢትዮጵያ ከአማራ የወጡ በተለይ የሸዋ ነገስታት በሰፊው ኢትዮጵያ ያስተዳድሩ ነበር። በነ ዶናልድ ሌቭን እንደጠቀሱት እስከ ማጂ ድረስ በመሄድ ቤንች ማጂ ድረስ ያስተዳድሩ ነበር። ያን የሚገልጽ ነገር ብለው ያስቀመጡት ደግሞ ዶናልድ ሌቭን ሲገልጹ እስካሁን ድረስ ማጂ ላይ ሰራቆ የሚባል ስም ይጠራ ይላሉ። ሰራቆ ማለት ዘርዓ ያዕቆብ ከሚለው እየተቆረጠ እየተቆረጠ መጥቶ ነው አሁን ድረስ። እና ያን ታሪክ እነዚህ የ TPLF አቀንቃኞች አይወዱትም። ይህ አማራ ያንን ቀይረው አማራ ጨቋኝ ነው፣ ጨፍጫፊ ነው፣ ጨፍላቂ ነው፣ ሊውጥ የተነሳ ብሔር ነው ብለው ሌሎችን አስተምረው ነው ይሄ ታሪክ አሁን የደረስንበት ድረስ የደረሰው። መነሻው ከዚህ ነው።
እንግዲህ እንደ ሀገር ሀገር ለመገንባት የአማራ ሕዝብ ዋጋ እንደከፈለ ከሌሎች የኢትዮጵያ ሕዝቦች ጋር በጋራ በመሆን ሀገር ለመመስረት የራሱን ጥረት አድርጓልና ከዛ ውለታው በተቃራኒ በጥላቻ እንዲታይ፣ ተስፋፊ ወራሪ እንደሆነ፣ ሌሎችን ብሔር ብሔረሰቦች ዝቅ አድርጎ የሚያይ ህዝብ እንደሆነ ተደርጎ እንዲታይ የተደረገው ለምንድን ነው ይላሉ?
በነገራችን ላይ የስነ ልቦና የበላይነቱ በሌሎች ዘንድ አይወደድም። የአማራ ሕዝብ በአንድ ጊዜ የገነባው ስነ ልቦና አይደለም ያመጣው። የቋንቋው፣ የባህሉ፣ የስልተ ምርቱ አጠቃላይ ይዘቱ ስታየው በረጅም ሂደት ምናልባትም እስከ 1000 ዓመት ድረስ ወደ ኋላ ተመልሰን ቢጠና መሰረቱ በጣም ስር የሰደደና ከፍተኛ ስራ የተሰራበት መሆኑን ያሳያል። ይሄ ደግሞ ሆን ተብሎ የተሰራ ነገር አለ። ማንኛውም ሀገር ሲገነባ አብዛኛው የዓለማችን ሀገሮች በአንድ ቋንቋ እና በአንድ የህዝብ የበላይነት የመጣ ነው። ይሄ ጥሩ ላይሆን ይችላል አሁን feel ስናደርገው፣ ግን እውነቱ ይሄ ነው። የትኛውም ሀገር ላይ ብትሄድ የሆነ ነገር የበላይነት አለ። ይሄ አማራ ሆን ብሎ ያደረገው ነገር አይደለም። ገዢዎች በወቅቱ ሊመቻቸው የሚችለውን ነገር ከቋንቋም፣ ከአሰራርም፣ ከስርዓተ መንግስትም፣ ከስልተ ምርትም አንጻር የሚመቻቸው መርጠዋል። አንዱ እየወረሰ አስቀጥሎታል። ያን ይሄ አማራ ሆን ብሎ ያደረገው ነገር አይደለም። እና አፄ ዮሐንስም እኮ አማርኛ ቋንቋ ሲጠቀሙ ነበር በመስሪያ ቤታቸው። ቀሳውስቶቹ፣ የትግራይ ቀሳውስቶች ይህን ቋንቋ ለምን ይጠቀማሉ፣ ለምን ትግረኛ አያደርጉም እያሉ ቢገፏቸውም እሳቸው ግን ቋንቋውን ተጠቅመዋል፣ አማርኛ ቋንቋ። ይሄ የሚያሳየው መሪዎች ለስርዓተ መንግስቱ፣ ለስርዓተ አጠቃላይ ለአስተዳደር የሚመቸውን ነገር በመምረጥ የገዢዎች ሚና የሚቀላቸውን ነገር ያውቃሉ፣ ለሀገር ግንባታ የሚመቸውን ነገር ማለት ነው። ስለዚህ ከዚህ አንጻር የመጣ ነው። እንደውም ቅድም የጠቀስኩልህ ዶናልድ ሌቪን ሲጠቅስ ምን ይላል? አማራ በተለያዩ የሀገሪቱ ክፍሎች በተለያዩ ወቅት ሲዘምት ይላል የራሱን ተቋም ነው ይዞ የሚሄደው። ተቋም ሲል እሴቱን ነው። ለምሳሌ ሃይማኖቱ ይዞ ይሄዳል። ሲዳማ ላይ ከሆነ ሲዳማ ላይ እዚያው ሲሰፍር በደረሰበት ሁሉ ይሰፍራል። እሱ አገሬ ነው ብሎ ነው የሚያምነው። ኢትዮጵያ ነው ብሎ ስለሚያምን በደረሰበት ሁሉ ይሰፍራል። የራሱን ሃይማኖት እዛ ላይ ይተክላል። ሌላው ግን እንዲያምን አይገፋም ይላል። ያን ተቋም የራሴ ነው ብሎ የራሱን ይዞ የሚሄደው የሌሎችን አይገፋም። ይሄን ግን politicize አድርገውት በኋላ ያመጡት እንደ ክደት ተቆጠረ። አማራ ሁለት ጊዜ የተከዳው፣ አንድ ጊዜ ራሱ ሲሰራ የነበረው ለኢትዮጵያ ነው፣ ለአማራ አልነበረም። ሁለተኛ ደግሞ የሰራውን ስራ credit የሚሰጠው አላገኘም፣ ዋጋ አልተሰጠም። ለሀገር የሰራው ስራ እንደ ጨቋኝ ተቆጠረ። በሌላ ጎን ደግሞ ለራሱ አልሰራም እንደ ሌሎቹ ብሔርተኞች። እና ይሄን እንደ ክህደት የተቆጠረው ያለምንም ጥያቄ የአማራ የበላይነት ያለባት ኢትዮጵያን አንፈልግም ከሚሉ ሰዎች የመጣ ስነልቦና ነው።
ሰነድ እንዲያዘጋጅ በማዘጋጀት የአማራ ሕዝብ በዚህ ደረጃ እንዲታይ ያደረጉት ትህነጎች እንደሆነ ይታወቃልና ለምን ከሌላው በተለየ መንገድ ያ ሰነድ ከዛ በኩል ለምን ተዘጋጀ የሚለው መሰረታዊ ጥያቄ ይሆናል።
እውነት ነው። ከሰነዱ በፊት ግን ሌላ መነሻ አለ። በ1960ዎቹ የነበረው የኢትዮጵያ የተማሪዎች ንቅናቄ የነበረው ዝንባሌ ጥሩ አልነበረም። ሶስት phase አለው የተማሪዎች ንቅናቄ። የመጀመሪያው phase እንግዲህ በእንግሊዝኛ የ consolidation የሚባለው፣ የማጠናከሪያ የሚባለው ነው። ከዚያ phase ላይ ከኤርትራ፣ ከትግሬ፣ ከአማራ የምንለው ይሄ ጎንደር ጎጃም፣ ያኔ አማራ የሚባለው ጎልቶ ስለማይታወቅ እና ከኦሮሞ ማህበረሰብ ተስማምተው የዘውዳዊ ስርዓቱን በመቀየር ዲሞክራሲያዊ የሆነች ኢትዮጵያ እንገነባለን ብለው የተማሪዎች ንቅናቄ መሰረቱት። ከውጭ ሀገር የሚማሩትም ከሀገር ውስጥ የሚማሩትም ማለት ነው በአንድ ላይ። ያ ሲጀመር አሁን አማራ ብለን ከምንጠራው ከጎንደር፣ ከጎጃም፣ ከወሎ፣ ከሸዋ ሴራውን አያውቅም። የተማሪዎች ንቅናቄ by the way በሴራ የተሞላ ነው። ሲመሩት የነበረውም ኤርትራዎችና ትግሬዎች ናቸው። ሁለተኛው phase ላይ paper ኦች መቅረብ ጀመሩ፣ በውጭ ሀገርም በሀገር ውስጥም። ሶስተኛው phase ላይ radicalization ሲደርስ ጨቋኝና ተጨቋኝ የሚሉ ዝንባሌዎች መጡ ተማሪዎች ንቅናቄ ውስጥ። ከዚያ በሂደት የኢትዮጵያ መንግስት በደርግ ስርዓት ቁጥጥር ስር ሲሆን የተማሪዎች ንቅናቄ ተበተነ። ሲበተን ሻቢያዎች፣ ኤርትራዎች ወዴት ነው የሄዱት? ወደ ሻቢያ ሄዱ። እንግዲህ እየተከታተልከኝ ከሆነ ማለት ነው። ኤርትራዎች ወደ ሻቢያ ሄዱ፣ ትግሬዎቹ ወደ ህወሓት ሄዱ፣ ኦሮሞዎቹ ወደ ኦነግ ሄዱ። አማራው ወይ ተገሏል ወይ ተሰዷል። እንግዲህ የትውልድ ክፍተት የጀመረው እዛ ጋር ነው የአማራ። አሁን ከዚያ የነበሩ ሰዎች ናቸው የኢትዮጵያን ፖለቲካ እያመሱ አማራን ጨቋኝ፣ ሌላው ብሔር ተጨቋኝ የሚሉ አክራሪዎቹ ከዚያ ተማሪዎች ንቅናቄ የነበሩ ሰዎች ናቸው አብዛኛዎቹ ማለት ነው።
መሪዎቹ ግን እነ ዋለልኝ መኮንን ነበሩ በወቅቱ።
እነ ዋለልኝ መኮንን ተሳታፊ ናቸው። ተዋናዮቹ ሌሎች ናቸው። ከግንባር ፊት ለፊት ላይ ዋለልኝ ላይሆን እንችላለን፣ ግን ከኋላ ስራ ሰርቶ የሚሰጠው ሌላ አካል ነው። ነግሬሃለሁ፣ ቅድም አማራዎች ተሳታፊ ነበሩ ብዬ ነግሬሃለሁ። ተሳታፊና ተዋናይ ይለያያል። ከኋላ አጀንዳውን የቀረጹ ሰዎች ከፊት አማራን ሊያመጡት ይችላሉ። ራሱ አማራ ተሳትፎበት ነበር ለማለት ማለት ነው። ልክ እንደ ህገ መንግስቱ አረቃቅ ላይ እንደሚታየው ትልቁ ክፍተቱ እዚያ ነው የሚጀምረው የአማራ። ስለዚህ አማራው ክፍተት ተፈጠረ እዚያ ጋር፣ ግማሹ ውጭ ሄደ፣ ግማሹን ደርግ ገደለው። እነሱ ግን የራሳቸው ድርጅት ውስጥ ገቡ፣ በጎን የራሳቸው ድርጅት ስለነበር ማለት ነው። ከዚያ ገብተው ሰነድ አዘጋጁ። በ1967 ዓመተ ምህረት የህወሓት ፍኖተ መርህ ተዘጋጀ። ያ ፍኖተ መርህ ደግሞ በዋናነት የአማራን የበላይነት ማስወገድ፣ በቅንፍ እንዳውም ሸዋዊ ዘይቤዎች ነው የሚለው ፍኖተ መርሁ፣ ምን ያክል የአማራን የበላይ እንትን እንደሚጠሉ ለማሳየት ማለት ነው። ስለዚህ ሶስት ጎሎች አሉት። አንደኛው ግብ የሰነዱ ትግረኛ ቋንቋ የሚነገርበት ማንኛውንም አካባቢ የእነሱ አካል አድርጎ መቁጠር፣ ትንሽም ቋንቋ የሚነገርበት ከሆነ። ሁለተኛ የግዛት መጠን ብለው የሚያስቀምጡትን እስከ ሱዳን ድንበር በወልቃይት፣ እስከ አሰብ፣ እስከ ኩናማ እና አለውሃ ምላሽ ብለው አስቀምጠው፣ ሶስተኛ ላይ ደግሞ መገንጠል፣ እነዚህ ሁለት ነገሮች ከተሟሉ በኋላ መገንጠል ብለው ሰነድ አዘጋጅተው ይህን ለማድረግ ደግሞ አማራ መግደል ነበረባቸው። ያው እንደምናየው በ30 ዓመት የተሰራውን ግፍ እንግዲህ አይተነዋል።
የደረሰው ግፍ ምን ነበረ ማለት ይቻላል? እንግዲህ የትውልድ ክፍተቱ ከያኔ ከ1960ዎቹ 50ዎቹ አካባቢ ከነበረው የተማሪዎች ንቅናቄ ጀምሮ እንደሆነ ነግረውኛልና ከዛ በኋላ ምንድነው የተፈጠረው ነገር፣ practically ያለው ችግር ምን ነበረ? እስኪ በተለይ በዚህ በወልቃይት አካባቢም ካለው ጉዳይ ጋር ተያይዞ።
TPLF ኦች መጀመሪያ የሰሩት ስራ የአማራን ስነልቦና ማጥናት ነው። ስነልቦናውን በደንብ ነው ያጠኑት። የአማራን ሕዝብ ካጠኑ በኋላ ምን ላይ መስራት እንዳለባቸው በደንብ ያውቁታል። እኛ ወልቃይት ሂደን በሰራነው ስራ የተረዳነው ነገር ምንድን ነው? 1972 ነሐሴ 21 ቀን ብስኒት የሚባል ቦታ ጦርነቱ የተጀመረው፣ ተከዜ ድንበር ማለት ነው። ተሻግረው ከዛች ነው የሚጀምረው ጦርነቱ። ከዛ በፊት በ1950ዎቹ እና 60ዎቹ እየመጡ ስራ እየሰሩ ከታህሳስ ጀምሮ ይመጣሉ። የጉልበት ስራዎች ይሰራሉ። የአናጺነት ስራ፣ የተሰባራ እቃዎችን የመጠገን ስራ ይሰራሉ። የወልቃይት ህዝብ ደግሞ እንደምታየው የወልቃይት አማራ የዋህ ስለሆነ ቤት ድረስ ገብታችሁ ራሳቸው ምግብ cook ሰርተው ነው የሚበሉት፣ የሚፈቅድላቸው ማለት ነው። ይህንን እንደ ሞኝነት ነው የሚቆጥሩት እነሱ፣ በተለይ TPLF የላካቸው ማለት ነው። እሱን ሰርተው ይበላሉ። ሲመለሱ ጥጥ ተሸክመው ነው የሚሄዱት። እዛ ልክ የዝናብ ወቅቱ ሲደርስ ተመልሰው ይሄዱና ደግሞ እዛ ጥጡን ጋቢ እያሰሩ ወይም ኩታ እያሰሩ ይለብሳሉ። በዚህ መልኩ ነው 1950ዎቹና 60ዎቹ የአካባቢው ማህበረሰብ ሲሰልሉት የነበረው። ወንዙ ላይ ሲደርሱ ያው እንግዲህ ከዚያ እንዳገኘ ነው ምራቃቸውን ሁሉ በመትፋት ይሄ የአማራ ምድር ምናምን ብለው ጥለው ይሄዳሉ ይላል። አዎ፣ ተከዜ ሲደርሱ ማለት ነው። ከዚህ እንዲህ እያሉ እያጠኑት እያጠኑት ነው 72 ላይ ጦርነቱ ተጀመረ። ተሻገሩ። የወልቃይት ህዝብ በሚችለው መንገድ ታገለ። ያኔ የኢትዮጵያ ህዝብ ደግሞ የደርግ ስርዓትን መጣል ነበር አላማው። ያው ይሄ በእርግጥ ሰፊ እይታ የሚያስፈልገው ነው። የሚመጣው ነገር ሁሉ ያለው ነገር ማስወገድ፣ የሚመጣው መናፈቅ ኢትዮጵያ ፖለቲካ ውስጥ የተለመደ ነው እንጂ የሚመጣውን ነገር በደንብ ያዩ የለም። ያኔ የወልቃይት ህዝብ ግን በራሱ ታግሏል። በርካታ ህዝብ መስዋዕት ሆኗል። በርካታ የ TPLF ወታደርም አልቋል እዚያ ላይ። እንዳውም 80ዎቹ መጀመሪያ አካባቢ አልፈውት ነው የመጡ፣ ስላልቻሉት ማለት ነው። ማህበረሰቡ አልፈውት መጥተው ሌላውን በቀላሉ አለፉት። መንግስት ከሆኑ በኋላ ወታደር መስርተው እንደገና ሄደው በ84 ዓመተ ምህረት መንግስት የመሰረቱበት ወልቃይትም ማለት ነው እንጂ በጣም ከፍተኛ መስዋዕትነት የከፈለ፣ ከፍተኛ ትግል ያደረገ ነው። ይሄ ሁሉ የሆነው የአማራን ህዝብ ህልውና አደጋ ውስጥ በመጣል የትግራይን ሪፐብሊክ ለመመስረት የሚደረገው ጉዞ መነሻ ነው። ቅድም የጠቀስኩልህ ሶስቱ ነገሮች ማለት ነው። ቋንቋው አልፎ አልፎ ወልቃይት ላይ ይነገራል፣ የኛ ነው አሉ። ቋንቋ የሚነገርበት መሬት ሁሉ ድንበራችን እስከ ሱዳን ነው አሉ። መሬቱ እንደምታውቀው የሰሊጥና የጥጥ ማምረቻ ቦታ ነው። የኢኮኖሚ ዋልታ ነው። ያን ቦታ ይፈልጋሉ። ይህን ካጠቃለሉ በኋላ ሲያዩት ግን ሌሎች ሌላው የኢትዮጵያን ክፍል በመዝረፍ የራሳቸውን ኢኮኖሚ ለመገንባት ያደረጉት ጉዞ ነው። ይህን ሁሉ ለማድረግ ግን አማራ ማጥፋት አለባቸው። የሚችሉትን ሁሉ ሰሩ። ሌላውን ብሔር አስተማሩ። ጨቋኝ ነው አማራ አሉ፣ ፈላጭ ነው አማራ አሉ። አስገደሉት በየቦታው፣ በጉራ ፈርዳ፣ በአርባ ጉጉ፣ በበደኖ፣ በሐረር፣ በቤሻንጉል ጉምዝ በየቦታው አማራ ያልተገደለበት ቦታ የለም ኢትዮጵያ ውስጥ። ይሄን ሁሉ ስራ ሰርተው መጨረሻ ላይ እንግዲህ አሁን ከደረስንበት ድረስ በእነሱ ላይ ዞረባቸው እና ጥላቻው የሚጀምረው ያውቁታል የአማራን ስነ ልቦና። አማራ እስካለ ድረስ የትግራይ ሕዝብ መሪ መሆኑ ሆኖ አይቀጥልም። ስለዚህ አማራን በማጥፋት የትግራይን ሪፐብሊክ መመስረት ነው። ይሄ ፍኖተ መርሁ በግልጽ ያስቀመጡት ነው ራሳቸው። በዛ ውስጥ ትልቅ አስተዋጽኦ ሲያደርጉ የነበሩት አሁን እነ አረጋዊ በርሄ ጭምር ናቸው። አሁን በኢትዮጵያ ፖለቲካ ውስጥ ጥፍ ብለው ምንም ያልሰሩ መስሎ ስራ የሚሰሩት ማለት ነው። ትልቅ አስተዋጽኦ icon የሚባሉ ሰዎች እነ አረጋዊ በርሄ ናቸው። Icon እነ ስብሐት ነጋ በኋላ በእርስ በርሳቸው አልስማማ ሲሉ ተከፋፍለው አንዱ አሁን የኢትዮጵያ ለውጥ ደጋፊ፣ አንደኛው ደግሞ የለውጥ ተቃዋሚ ሆኖ የተቀመጡበት እንጂ ያኔ አቋማቸው ግን በአማራ ላይ አንድ ነው።
የጋራ ጠላት በሚል።
ይሄ በግልጽ መታወቅ አለበት። ዛሬ አሁን የለውጥ ደጋፊ የሚመስሉ ሰዎች ትናንትና ለአማራ ሞት ትልቅ መሰረት ድንጋይ የጣሉ ሰዎች ናቸው።
ከዚህ ሁሉ ውጣ ውረድ በኋላ 2010 ዓመተ ምህረት ለውጥ መጣ። ይህን ለውጥ በበጎ መታየት አልቻለም። ያው በህወሓት በኩል አሁን ከዛ በኋላ እንግዲህ ሰሜን እዝ ላይ በነበረው ጥቃት መነሻ በማድረግ የህግ ማስከበር ዘመቻው ተካሂዷልና ለአማራ ህዝብ ያለው ፋይዳ ምንድን ነው? ይሄ በተለይ ህግ ማስከበር ዘመቻው እንደ ሀገር ትልቅ ኪሳራ ያጋጠመ ቢሆንም ለአማራ አሁን ከኖረበት ምናልባትም ከተሰራበት ሴራ አኳያ የህግ ማስከበር ዘመቻው ያለው ፋይዳ ምን ነበረ ይላሉ?
በእኔ እይታ የህግ ማስከበር ዘመቻው አላለቀም። እኔ የህግ ማስከበር ዘመቻው አልቋል የምለው እና ለመገምገም የሚመቸው ትግራይ ወንጀል ሲሰሩ የነበሩ ሰዎች በሙሉ ወደ ህግ ጥላ ስር ወርደው አዲስ መዋቅር ተመስርቶ ወይ በኢትዮጵያነት ሲቀጥል ነው ወይም ሲገነጠል ያኔ ነው የህግ ማስከበር ዘመቻው ውጤቱን መገምገም የምንችለው። በሂደቱ ውስጥ ግን በርካታ ነገሮች ተምረናል እኛ። በመጀመሪያ ደረጃ ግን ህወሓት ለኢትዮጵያ ህዝብ በተለይ ከአማራ ውጭ ያለውን አማራ ጠላት ነው ብሎ ሲያስተምር ሌላውን ምን ሲለው እንደነበር አሁን በተግባር የዚያ ብሔር ተወላጆች ጦር ሰራዊት ነው ሄደው አይተውታል። ትግራይ ህዝብ ማለት ምን ማለት እንደሆነ፣ ህወሓት ማለት ምን ማለት እንደሆነ በደንብ አይተውታል። ይሄ ሊማሩበት ይችላሉ ብዬ እገምታለሁ። ምንም ሁለተኛ ደረጃ ደግሞ ለአማራው በጣም ጠቃሚ ነው። ግዛቶቹ ተመልሰዋል። በዘላቂነት መፍትሄ ለማምጣት በእጃችን ነው ሁሉም ነገር። ከተደራጀን፣ ከተናበብን፣ የራሳችን ጸጥታ መዋቅር በደንብ ካደራጀን፣ ከኢትዮጵያ ከሌሎች ህዝቦች ጋር አብረን ከተባብረን ከሰራን ምንም የማይጠፋበት ምክንያት የለውም። ያውቁታል እነሱ። ወልቃይት ላይ እኮ አንድ መሰረተ ልማት አልሰሩም እኮ። ሰሊጥ ማመላለስ ብቻ ነው መንገድ የጠረጉት። ወፋርግፍ ከተማ ምድር ብታይ የወረዳ ከተማ አይመስልም፣ ድንጋይ እየገጠጠበት ነው። እነሱ ግን ከወንዝ ወደዛ ዝንጀሮ ገደል ዝንጀሮ ሲንከባለልበት ብሎ አስፋልት ያለው ሀገር ነው የሰሩት አስፋልት ማለት ነው።
ስለዚህ የሆነ ቀን እንዲህ አይነት ጥያቄ ሊመጣ እንደሚችልና የወልቃይት ጉዳይ ወደ አማራ ክልል ሊጠቃለል ይችላል የሚል ስጋት ነበራቸው ማለት ነው።
ምንም ጥያቄ የለውም። ባለፈው በህግ ማስከበር ዘመቻው እኮ የነገሩን ሰዎች እዚያ interview ስናደርጋቸው ልዩ ኃይሉና መከላከያ ከደረሰ በኋላ ሰዎች እቃቸውን ይጠቀልላሉ ትግሬዎቹ። እንዴ ከዚህ በኋላ እኮ ሰላም ሆኗል፣ የት ሄድን ነው ሲሏቸው፣ አይ እኛ ወደ ሀገራችን እየሄድን ነው። እንዴ ሀገራችሁ አይደለም እንደ ሀገራችሁ የት ነው ሲባሉ ያ አድዋ ነው አክሱም ነው ነው የሚሉት አሉን ሰዎቹ እዛ interview ያደረግናቸው ማለት ነው።
እርስዎ ያረጋገጡት ነው ይሄ?
Interview ያደረግነው እዛ ሄደን ጎረቤቶቻቸውን ያገኘነው ማለት ነው። ሰዎቹም ሄደዋል። ጎረቤቶቻቸው ግን እንዳይሄዱ ከልዩ ኃይል ጋር እየለመኑ አገራችን ግን ከዛ በፊት ግን አገራችን እዚህ ነው ትውልዳችን እዚህ ነው ሲሉ የነበሩ ሰዎች ናቸው በውሸት። እና የእነሱ አለመሆኑን ራሳቸው ይመሰክራሉ። አይደለም ሌላው አማራ ቀርቶ ማለት ነው። ይሄ በግልጽ የሚታወቅ ነገር ነው። የጨፈጨፉበት መንገድ፣ የቤት አሰራራቸው ማይካድራ ላይ ግንብ ሰፈር የሚባለው ሰፈር የነበረው አማራ በደርግ ጊዜ የሰፈረ ወይም ተወላጁ የነበረው እዛ አካባቢ። በነገራችን ላይ የወልቃይት ትግሬዎች ወልቃይት ከገቡ በኋላ ህወሓቶች በረሃው ባዶ ነው። በፊት የሚያርሰው የደጋው ሰው እየወረደ ነው። የሃይላንደሩ የቃብቲያና ወልቃይት ደጋ ላይ በክረምት ወርዶ ያርሳል። ምርቱን ያመርትና በበጋ ፀሐይ ስለሆነ ተመልሶ ይሄዳል እንጂ እዚያው ኗሪ የለም። ህወሓት ከመጣ በኋላ ምን አደረገ? ሰፈራ ከአድጎሹ ጀምሮ ከተከዜ ጫፍ ጀምሮ እስከ ዳንሻ ድረስ ከዲቪዥን ድረስ ወገቡን ያሰፈረበት የላይኛው የደጋው ሰው እንዳይወርድ ማለት ነው። ቆረጠው መሀል ላይ እንደ ዝናና ያሳጠቋቸው። ስለዚህ በመሀል አልፈ መሄድ አትችልም። ያን ለማረስ መሀል ላይ ሰፈረ። ከዛ የወረደ ሰው ያርሳል። የደጋው ሰው ተቆርጦ ቀረ። በዛ ኢኮኖሚው ደከመ።
እንደዚህ ሰፈራዎቹን አሰራራቸውን ብታየው ወገብ ላይ ነው ያሰፈሯቸው፣ የደጋው ሰው መውረድ እንዳይችል ማለት ነው። ከማይጋባ ጀምሮ እስከ ዲቪዥን ድረስ ማለት ነው። ወደ 27 ሰፈር አለ። ዲቪዥን ላይ ወደ ስድስት ጣቢያ ያለው፣ ስድስት መንደር የሚባል ማለት ነው። እና ተንኮላቸው በጣም አደገኛ ነው። ኢኮኖሚ ማዳከም፣ መሬቱን ነው የምንፈልገው እንጂ የወልቃይትን ሕዝብ አንፈልገውም፣ ሴቱንና መሬቱን ነው የምንፈልገው ይላሉ እነሱ። አንድ ጓደኛችን እንደነገረን እዚያ እንዳጫወተን ከትግሬ ሴት ወልዶ እንኳን ወልዶ ክርስትና ጠርቶ አንድ ትግሬ አልመጣም። እንዴት ከወልቃይት ሰው ትወልጃለች ተብሎ ማለት ነው። እነሱ ናቸው ከወልቃይት ሴት መውለድ ያለባቸው። ክብር እንደዛ ነው በእነሱ እይታ። ወንዱ ከወልቃይት ሴት ሲወልድ ነው እንጂ ወልቃይት ወንድ ከትግሬ ሴት ሲወልድ ተቀባይነት የለውም። እንደዚህ እያደረጉ ነው የአማራ ጥላቻ፣ አማራን ለማጥፋት ፕሮጀክት እንደ ማንኛውም የመሰረተ ልማት በጀት ተመድቦለት ነው ሲሰራ የነበረ ይሄ ሁሉ እንደ መንገድ እንደ ጤና ጣቢያ ማለት ነው። እና በጣም ሰፊ ስራዎች ተሰርተዋል። በኢኮኖሚው፣ በስነ ልቦናው፣ ያው በስነ ልቦናው ጠንካራ የሆነ ህዝብ ነው። በቀላሉ የምታዳክመው ህዝብ አይደለም። ክፍተቶች ቢኖርም አሁን በሂደት የመጡ ክፍተቶች እዚያ ላይ ከተሰሩ አሁን ውጤቶች መምጣት ይችላሉ ብዬ አስባለሁ።
ክቡራትና ክቡራን፣ ፕሮግራማችን አሁንም እንደቀጠለ ነው። እንግዲህ የአማራ ህዝብ ላለፉት ዓመታት የደረሰበትን አጠቃላይ ግፍ በተመለከተ ነው ዶክተር በአምላክ እየነገሩን ያሉት። ከዚህ ግፍ ደግሞ በተለይ አሁን ከህግ ማስከበር ዘመቻው እና ከዚህ በኋላ ምንድነው የአማራ ህዝብ ማድረግ ያለበት፣ እንደ ሀገር እንደ ህዝብ አጠቃላይ ራሱን ለመከላከል ምንድነው ማድረግ የሚችለው የሚለውን አጠቃላይ የፖለቲካዊ እይታቸው ነው እየነገሩን ያሉት። አብራችሁን እንድትቆዩ በድጋሜ በአክብሮት ጋብዛለሁኝ። ዶክተር፣ እንደው አሁን ህግ ማስከበር ዘመቻው በተለይ ከዚህ ከራያና ከወልቃይት ጋር ተያይዞ እና አማራም ቀደም ሲል እንደገለጹልኝ እንግዲህ ላለፉት ዓመታት በሰነድ የተደገፈ ሀሰተኛ ትርክት ነው ሲደረግ የቆየውና አሁን ያ ሁሉ እየተጋለጠ ሲመጣ እንደገና እነሱ ተመልሰው ለማጥቃት ዘመቻ ቢከፍቱ ምናልባት የወልቃይትም አካባቢ እንደገና ደግሞ የአጎራባች ክልልም እንደመሆኑ መጠን ምን የጫና ሊኖረው ይችላል በአማራ ህዝብ ላይ በአጠቃላይ?
የመጀመሪያው የፖለቲካ ጫና ነው። ምክንያቱም እነሱ የሚሰሩት ፕሮፓጋንዳ ለአማራ ክልል መንግስት በጣም ተጽዕኖ ይፈጥራል። ሲቪሊያን ሞተ ብለው ነው ሪፖርት የሚያደርጉት፣ አስታጥቀው ይልኩና ነገ አሁን እኮ በጦርነቱም ተማርኮ የሚመጣን ሰው አማራ ክልል የሚሰፍረውን ትግሬ እንዳደረጉት ሊሉ ይችላሉ። የሚኖረውን ትግሬ ሴረኛ ስለሆኑ ማለት ይሄ የፖለቲካ ቁማሩን conspiracy ውን አሁን የአማራ ክልል ቀድሞ መዘጋጀት አለበት። በሁለተኛ የኢኮኖሚ ጫና ነው። የጦርነት በኢኮኖሚ ላይ የሚያመጣው ተጽዕኖ ይታወቃል። ምንም ግልጽ ነው። ያ ባለፈውም የአማራ ክልል መንግስት እንዳሳወቀው ወደ 2 ቢሊዮን ዶላር፣ 2 ቢሊዮን ብር የሚሆን ወጪ ለወጪ እንደተዳረገ የክልሉ መንግስት አሳውቋል። እንደዛ የተነገረ መስሎኛል። ኢኮኖሚና ጦርነት ተያያዥ ስለሆነ ከዚያ በተጨማሪ ደግሞ እኔ ጠቃሚ ሌላው ነገር ጠቃሚ የአማራን ህዝብ ስነ ልቦና፣ የአማራን ህዝብ መደራጀት የበለጠ ያጠናክረዋል ብዬ ነው የማስበው። በስጋት እና በፍርሃት የሚመጣ ውጤት የለም። ከዚህ አንጻር ቢታይ ብዬ ነው የማስበው። በኢኮኖሚና በፖለቲካ ኪሳራ ይኖረዋል። በህዝብ ስነ ልቦና በማደራጀት፣ ልምዶችን በማግኘት፣ በተለያየ ግንባር አሁን የመሩት የአማራ ልዩ ኃይል መሪዎች እኮ ቀላል ነገር አይደለም። ነገ የአማራ ለሚገነባው የጸጥታ ተቋም ይሄ ከጦር ዓለም የተገነባ በጦርነት ነው። በነገራችን ላይ በዲሞክራሲ በህዝብ አመለካከት ምናምን የሚባለው ይሄ አይሰራም። ዛሬ ላይ ሌሎች ሀገሮች ስንቱን መከራ አልፈው ደርሰው ዛሬ ዲሞክራሲ ቢሉን እውነት ይሄ ውሸት ነው። ዓለም የተገነባው በጦርነት ነው። በጦርነት አሸናፊ የሆነው አካል ነው። ምንም የሚደበቅ ወተት ነጭ ነው ከሰል ጥቁር ነው እንደማለት ነው። አፍሪካ ውስጥ ነው ተወዛግበን የቀረ ነው። በርካታ ሀገሮች በቅኝ ግዛት ስለነበሩ በራሳቸው ጉዞ ስላልተጓዙ በጎና መጥፎን ለይተው መሻገር ያልቻሉት የአፍሪካ ሀገሮች ናቸው፣ በቅኝ ግዛት ስለወደቁ። ሌላው ግን አውሮፓ ብትሄድ፣ አሜሪካ ብትሄድ ጦርነት አገር ገንብቷል።
ግን ይህ በወንድማማች ህዝቦች መካከል ያለ ውጊያ ነው ሊሆን የሚችለው ከሆነ፣ የሚቀጥል ከሆነ እንደ ሀገር ለመቆም በጣም አስቸጋሪ ነው የሚሆነው።
በአንድ ወገን ፍላጎት የሚቆም አይደለም ወንድማማችነት። አንተ እኔ ወንድምህ ነኝ ካልከኝ እኔም ያንተ ወንድምነት ማረጋገጥ አለብኝ። አንተ ስለፈለክ ብቻ እኔ ወንድምነትን አልቀበልም ወንድምነት። ስለዚህ ወንድማማች ነው የትግራይ ህዝብ ካል የትግራይ ህዝብ የአማራ ጠላቴ ነው ካለ እንዴት ነው መቀጠል የምንችለው? ወይ elite ኦችን ሽማግሌ እኮ መከላከያን እንዴት እንዳደረገው አይተናል እኮ ሽማግሌ ካምፕ ላይ እየሄደ በጥቅምት 24 ጦርነት ቄሱም እንዳደረገ ሰምተናል በሚዲያ። መከላከያውን የተበጠበጠ በርበሬና በረኪና ይዘው እንዴት እንዳደረጉ ሰምተናል። መከላከያ እኮ የሀገር ተቋም ነው፣ national symbol ነው። ለዚያ ክብር ያልሰጠ ማህበረሰብ እንዴት ነው ኢትዮጵያን ወይም ሌላውን ህዝብ ወንድሜ ነው ብሎ የሚቀበለው? ወይ ያ ጽንፈኝነት ሲገነባ መጀመሪያ ላይ መከላከል ነበረበት ህዝቡ ራሱ። ስለዚህ ይህንን ማረጋገጥ ያለበት እንደኔ elite ኡ ወይም ፖለቲከኛው ሳይሆን ማህበረሰቡ ራሱ መተቸት አለበት የእነሱ መሪዎች። No፣ ይሄ የኛ የኢትዮጵያ አካላችን ነው፣ ለምን እንደዚህ ታደርጋላችሁ ብሎ መቆም ካልቻለ ተገዶ ነው፣ ህወሓት በጣም ስላስገድዳቸው ነው፣ ስለጨፈጨፋቸው ነው፣ ስለሚፈሩ ነው የሚለው አማርኛ አይሰራም ከዚህ በኋላ። እኔ እንደዛ ነው የምቀበለው። የትግራይ ህዝብን ወንድምነት የምቀበለው እሱም አማራ ወንድሜ ነው ብሎ ካመነ ብቻ ነው። ያም በተግባር ካሳየ። ወልቃይት ላይ ያን ሁሉ አማራ አስገድሎ አፈናቅሎ የሰፈረ የትግሬ ማህበረሰብ እንዴት ነው አማራ ወንድሜ ነው ብሎ ያን የሚቀበለው? ሚዲያዎች ሰፋ ያለ ስራ መስራት አለባቸው ያምናለሁ። እውነት ለመናገር እኔ ወረድ ብሎ መጠናት አለበት። ስንት ሺህ አማራ ነው ከዚያ ምድር የጠፋው? ከራያ ከወልቃይት ስንት ሺህ አማራ ተፈናቅሎ ስንት ሺህ ትግሬ የሰፈረ? በነገራችን ላይ ሁመራ ላይ የሰፈረውን የትግሬ ማህበረሰብ United Nation እና የአሜሪካ መንግስት ሬሽን ከኩዌት war ላይ እየቀነሰ ሲያበላው እንደነበር የ United Nation ሪፖርት አለ። እኔ ያለኝ ሪፖርት የጻፉት ራሳቸው እንዴት collaborate እንደነበር፣ ጥምረት እንደነበር ከውጭ መንግስታት ጋር ራሱ የተቀናጀ ስራ የተሰራበት የአማራ ህዝብ ላይ ወንድም ነው ብሎ እንትን ማለት እኔ ለኔ ጥሩ አይደለም። መሸወድ ማለፍ አለብን ይሄንን ነገር የሚመስለኝ። እነሱ እኮ እንደዛ እንደ ሞኝ ነው የሚቆጥሩን እኮ by the way። መንቃትና አቋም መያዝ አለብን። ያ ካልሆነ አሁን ለሌላ ችግር ነው የምንጋለጠው።
ቅድም እንዳሉኝ ጦርነት ምናልባት የሀገር ሉዓላዊነት በማስጠበቅ ረገድ፣ የህዝብን አንድነት በማስጠበቅ ረገድ፣ ብሔራዊ ጥቅምን በማስከበር ረገድ ጠቃሚ ነው፣ ምንም ጥያቄ የለውም። አሁን እየተደረገ ያለው ጦርነት ለአማራ ህዝብም ለሌሎች የኢትዮጵያ ህዝቦችም መልካም አይደለም፣ ወደ ኪሳራ የሚያመጣ ነውና ይህን እንዴት ነው መሻገር ያለብን ነው?
ለዲፕሎማሲ ዝግጁ ያልሆነ ድርጅት ምን ታደርገዋለህ? እኔ እንደውም ህዝብ በሙሉ ፖለቲከኛ ሲሆን ያየሁት እዚያ ይመስለኛል። እኔ እንግዲህ ይቅርታ፣ ዘር እንኳን ዘርተው ራሱ ቀይና ጥቁር ጤፍ ምናምን ይበላል ተቀላቅሎ አልፎ አልፎ። ልሙጥ እንዴት ይሆናል ከዛ በፖለቲካ አመለካከት? ይሄን ለመቀየር እኔ እዚያው ከዚያ ውስጥ የሆነ ፍላጎት መታየት አለበት። ያ ካልሆነ በጣም ከባድ ነው። በአንድ ወገን ፍላጎት ብቻ የሚመጣ ውጤት አይኖርም።
በጥቅሉ የአማራ ህዝብ ምንድን ነው ማድረግ ያለበት? አሁን ምናልባት አሁን ሀገሪቱ እያስኬደች ካለው ህግ የማስከበር ዘመቻ አኳያ በዚህ በኩልም የሱዳን ጉዳይ አለ። ስለዚህ ምናልባት ግንባር ቀደም ገፈት ቀማሽ ሊሆን የሚችለው የአማራ ህዝብ ስለሆነ ካለፉት ዓመታት ልምድ ምንድን ነው መውሰድ ያለበት? አሁን ከዚህ በኋላ በምን አግባብ ነው ራሱን መከላከል ያለበት? እንደ ኢትዮጵያ ህዝብም አብሮ ለመቀጠል ምንድን ነው ማድረግ ያለበት?
ጥሩ ጥያቄ ነው። እኔ የአማራ ህዝብ ከዚህ በኋላ ኢትዮጵያን የጋራ ፕሮጀክት አድርጎ ማየት አለበት። የአማራ ህዝብ ለኢትዮጵያ ከፍተኛ ፍላጎት ስላሳደረ ብቻ ኢትዮጵያ በሚፈልጋት መልኩ አትሆንም። የሌሎችን ፍላጎት ስለሚያስፈልግ ማለት ነው። ስለዚህ በጋራ የጋራ ፕሮጀክት ነው መስራት ያለብን ኢትዮጵያ ላይ። እኔ አውቅልሃለሁ ለምን ታደርጋለህ ብትለው አልሰማህም ቢልስ ጦር ልታዘምትበት ነው ወይም እዚያ ደረጃ ደርሰናል የሚለው ነገር መታየት አለበት። ስለዚህ የኢትዮጵያ ፕሮጀክት የጋራ ፕሮጀክት መሆን አለበት። ከሌሎች ብሔሮች ጋር አብሮ መስራት፣ መነጋገር፣ ችግሮችን መፍታት። እኔ ነገሮች ጽንፍ ስለሚወጡ ነው በሁለቱም ጎን በዚያም በዚህም እንጂ ቀርቦ መነጋገር የሚፈቱ ችግሮች ያሉ ይመስለኛል። ግን ራሱ መደራጀት አለበት አማራ በሁለተኛ ደረጃ። ምክንያቱም ቅድም እንዳልኩህ አንዱ ጦርነት የ TPLF ስትራቴጂ ይሄ ፊት ለፊት conventional የሆነ war አይችልም TPLF። ውሸታቸውን ነው፣ እኔ እውነት ለመናገር ማለት ነው። በ infiltrate እያደረጉ እዚህ ነገር በመስራት፣ ቅማንት አማራ እያሉ በማጣላት፣ ሌሎች የማንነት ጥያቄዎች ባሉበት አካባቢ በማንሳት፣ በሃይማኖት እንደዚህ እያሉ ነው ውስጥ ላይ የሚሰሩት። እና ውስጥ ያለውን ነገር ከተቆጣጠርከው ሌላው ነገር ችግር የለውም፣ ይመጣል። እያደገ ስለሆነ ብሔርተኝነቱ ይመጣል። ብሔርተኝነቱ ደግሞ ጽንፍ እንዳይዝ ጤናማ እንዲሆን ከሌሎች ጋር አብሮ እንዲያኗኑረን ከሌላው ህዝብ ጋር ስራ አብሮ ጎን ለጎን ስራ መስራት አለበት።
TPLF አሁን ምን ሊያመጡ ይችላሉ ከዚህ በኋላ በአማራው ላይ? ምናልባት በስነ ልቦና ደረጃም በፕሮፓጋንዳ ደረጃ በጦርነት ፊት ለፊት ቅድም እንዳሉት የፊት ለፊት ጦርነት እንኳ ባይገጥሙ ምን ችግር ሊፈጥሩ ይችላሉ አሁን ከዚህ በኋላ?
ቅድም እንዳልኩ ይሄ በሁመራ በኩልና በአብድራፊ በኩል ያለው የኢኮኖሚ በጣም ጠንካራ ኢኮኖሚ ነው ያለው። መቀየር የሚችል ነው ሀገሪቱን እውነት ለመናገር ማለት ነው። እንዳውም እኔ ምን ያክል እውነት ይሁን ውሸት አላውቅም። በኢኮኖሚ ወስጠና ጥናት በሰፊ ስላለ እስከ 3 ቢሊዮን ዶላር ድረስ ወጪ ይደረጋል። ጥጥ በላይ ዘወ በዚያ አድርጎ ወደ እንግሊዝ ሀገር በጣም ነው የሚሄደው፣ በሱዳን አድርጎ ሰሊጡም በዚያ ነው የሚወጣው አብዛኛው ሰሊጥ እና የሀገሪቱን ኢኮኖሚ መቀየር ይችላል። እሱን በማበላሸት ሀገሪቱ ገቢ እንዳታገኝ ወይም የአማራ ክልል እንዳይጠነክር ኢንቨስትመንቱ እንግዲህ ብዙ ገቢ ታክስ የሚደረግበት ነው። ከሱ ላይ በኢኮኖሚ እንዳንጠነክር የ guerrilla war ገብተው ሊረብሹ፣ በተለይ ያው አሻጋሪ ስላለው በዚህ አብዛኛውን ቦታ የኤርትራ ግዛት ስለሚሸፍነው ነው እንጂ በአድጎሹ በኩል ሊረብሹ ይችላሉ። በዚህኛው በወልቃይት በኩል በላይኛው ማለት ነው። ከዚያ ውጭ ግን ቅድም እንዳልኩ የፕሮፓጋንዳ ጦርነቱ በጣም አስከፊ ነው የሚሆነው። አሁን ብዙ የትግራይ ማህበረሰብ ነው አማራ ውስጥ የሚኖረው፣ በተለይ እዚህ ጎጃምና ጎንደር ላይ በውሸት እሱን የአማራ ህዝብ የትግራይን ህዝብ ገደለ ጨረሰ እያሉ የዓለም አቀፉ ማህበረሰብ የአማራን ህዝብ እንዲጠላ እንዲቸገር በማድረግ ሊሰሩ ይችላሉ። ከዚያ ባሻገር ሌላ ቦታ ያለ አማራ እንደተለመደው ያስቸግሩታል። ልክ ምዕራብ ኦሮሚያና ቤኒሻንጉል ጉሙዝ እንዳየነው ማለት ነው። በተለይ እነሱ ወደ ሌላ ቦታ ሲሄዱ ተደራጅተው በሆነ መስሪያ ቤት ውስጥ ገብተው ነው የሚሰሩት። አማራው ግን ባዶ ሞፈርና ቀንበር ይዞ ነው የሚያርሰው። ያንን ምስኪን ማህበረሰብ በማስገደል የኢትዮጵያ ህዝብና የኢትዮጵያን ህዝብና የአማራን ህዝብና የሌላውን የኢትዮጵያ ህዝብ በማጣላት የሆነ የፖለቲካ ጨዋታ ሊጫወቱ ይችላሉ እንደተለመደው ማለት ነው። ከዚያ ውጭ ግን የተለየ ነገር አይታየኝም። የጦርነቱ አሁን እኛም ቀላል አይደለም። የአማራ እንግዲህ የሚመጣው ነገር ያው በጦርነት ውስጥ የሰው መጥፋትና የኢኮኖሚ መድከም ያለ ነገር ነው። ይሄ በጣም የሚያጋጥም ነገር ነው። ግን ያው ለአማራ አንድነት የአማራን ህዝብ ህልውና ከማስጠበቅ አንጻር አማራጭ የለም። ለውይይት በነገራችን ላይ የሚያወያየን ነገር የለም። እኛ ከ TPLF ጋር እውነት ለመናገር እኔ አሁን ከ TPLF ጋር የአማራ መንግስት ይወያይ ብትለኝ ምኑ እንደሚወያዩት እጠይቃለሁ። ገለው ጨፍጭፈው አስረው የደረሰበት ያልታወቀ መዓት የታሪክና የሀገር ባህል አዋቂ ማህበረሰብ ጠፍቷል። ወልቃይት ሽማግሌዎቹ ማለት ነው የት እንደሄዱም አይታወቅም። ይህን አጥፍቶ በኃይል መሬት የወሰደን ሰው ምን ብለህ የምትደራደር ነው ድርጅት? እና ውይይት ምናምን በዛ ስራ መደራጀትና መመከት ነው። ይሄ በጣም አስፈላጊ ነገር ነው። የአማራ ህዝብ ወደፊት የተሻለ ነገር ይመጣል ብዬ እጠብቃለሁ።
ካልሆነ ምን ይገጥመዋል? የአማራ ህዝብ ምን ይገጥመዋል?
የአማራ ነግረውናል እኮ እናወራርዳለን ብለዋል እነሱ። ከፈቀድንላቸው እንግዲህ ያው ያወራርዱብናል። ሌላ ምን እንትን ይመጣል ብለን ማወራረድ የሚለው እንግዲህ ከዚህ በኋላ እንደባለፈው በቀላሉ አይመስለኝም። እድሉን ቢያገኙ ማጥፋት ነው።
ህዝብ ይጠፋል
ይጠፋል። ነጋሶ ጊዳዳ ያጠናው የራሱ research አለው። በኦሮሞ expansion ማአት ብሔር ጠፍቷል። በዚህ በምስራቁ ኢትዮጵያ ውስጥ ምን ግልጽ እኮ ነው። ታሪክን መለስ ብሎ ማንበብ ይቻላል። ዓለም ላይ ብዙ ህዝብ ጠፍቷል። ማንነት ያለው ማለት ነው። ህዝብ ይጠፋል። አንድ ሁለት ብዬ አሁን ለማስታወስ ይቸገራለሁ። ግን ኩርድን ራሱ ምሳሌ መስጠት እንችላለን። መካከለኛው ምስራቅ ውስጥ ኩርድ በአንድ ወቅት በጣም ጠንካራ የሆነ ኢኮኖሚ ያለው ፖለቲካ ተቋሙ ተጽዕኖ፣ ግን Ottoman Turkish ሲከፋፈል ግማሹን ወደ ሶሪያ፣ ግማሹን ወደ ኢራቅ፣ ግማሹን ወደ ቱርክ ወስደው እንደፈለጉ ያደረጉት ህዝብ ነው። አሁን ከመጥፋት ያልተናነሰ ማለት ነው። አሁን ያን ለመመለስ እየታገለ ነው። ህዝብ ይጠፋል፣ ካልሰራ ይጠፋል፣ ብልጥ ካልሆነ ይጠፋል፣ ካልተደራጀ ይጠፋል።
አሁን እንዴት ይደራጅ? ያ እንዳይሆን ሰው ከግለሰብ ጀምሮ እስከ ክልሉ አጠቃላይ ምንድነው ማድረግ የክልሉ ህዝብ ምንድነው ማድረግ ያለበት?
መደራጀት ማለት ተቋም መስራት ነው እንጂ ተደራጅቶ በአንድ ላይ መሰብሰብ ተቋም መስራት። ተቋም የምትሰራው ደግሞ ሶስት ነገሮች ስታሟላ ነው። የምታዘጋጀው መተዳደሪያ ደንብና ስርዓት ከዛው ከማህበረሰቡ ስነልቦና የወጣና ማህበረሰቡ መልሶ ሊቀበል የሚችል መሆን አለበት። አሁን አማራን በጦርነት በጦር ስልት ብታደራጀው፣ በኢኮኖሚ ብታደራጀው፣ በስነ ልቦና ስታደራጀው ከሌላ ሀገር አምጥተህ አይደለም የምታደራጀው። ፈልፍለህ እዚሁ አውጥተህ የሚወደውን ነገር የተቋም መተዳደሪያ ደንብ አድርገህ ይህን ካላደረግክ ትወገዳለህ ወይም ይህን ችግር ይደርስብሃል እያልክ ህግ ማዘጋጀት አለብህ። አንዱ ተቋም መለኪያ ይሄ ነው።
እርስዎ አሁን አስተማሪ ኖት። እንግዲህ የህወሓት ሂሳብ እናወራርዳለን ሲሉ እርስዎን ጨምሮ ነው።
ምን ለማድረግ ተዘጋጅተዋል አሁን እርሱ?
ከባድ ጥያቄ ነው። ብዙ ጊዜ
አሁን በግለሰብ ደረጃ ካየነው ምን ያድርግ ነው ሰው?
ትንሹ ነገር ገንዘብ ማዋጣት ነው። ለሚዘምተው አካል መዋጋት የሚችልበት የምግብና የመጠጥ ወይም የሌላ የቁሳቁስ አቅርቦት እንዳይቸገር ገንዘብ ማዋጣት ትንሹ፣ በጣም በጣም ትንሹ ማለት ነው። አይ የድርሻ መውጣት አለብህ መሄድ ነው፣ አብሬ መዝመት በቃ እስከዚህ ድረስ። በመሀል እንግዲህ ብዙ gap አለው። እንደ የድርሻ የማሰልጠን ስራ ትሰራ ትችላለህ። የፖለቲካ ስልጠና እንደ political science ምሁር እንዴት ፖለቲካ እንዴት መዋቀር እንዳለበት፣ ተቋም እንዴት መሰራት እንዳለበት፣ ከጊዜው ጋር አብሮ የሚሄድ የዘመነ ተቋም ሳይሆን ለችግሩ የሚሆን ተቋም በመሀል ብዙ ስራ እችላለሁ። ግን ገንዘብ ማዋጣትና እስከ ህይወት መገበር ሂዶ መታገል ድረስ የኔ ድርሻ ነው። በዚህ ውስጥ ነው ያለው። ሁሉም ሰው ደግሞ የ50 60 ሚሊዮን አማራ ህዝብ አይዋጋም ሄዶ የሚዋጋውን ሰው መደገፍ ግን አለብኝ በትንሹ። ይሄን ነው እኔ የምለው። በነገራችን ላይ አብዛኛዎቹ ያነሳሽ ጥያቄዎች የ security ጥያቄ ስለሆኑ ነው ከባድ የሆኑብኝ ለእኔ። የደህንነት ተቋም የሚሰራቸው ስራዎች ናቸው። አሁን እስራኤሎች አገር ሲመሰርቱ 1948 መጀመሪያ ሲሰሩት የነበረው night squad የሚባል አላቸው። ማታ ማታ ብቻ የሚሰራ ማለት ነው። እንግዲህ ማታ በዚህ ብትዞር የሚሰበሰበው ታገኝ ትችላለህ። ሚስጥር የሚሰበስብ፣ መረጃ የሚሰበስብ ሰው የነሱ ይኖራል። ምንም አልጠራጠርም። እኔ እዚህ ጎንደርና ባህር ዳር ላይ night squad ያስፈልጋል። እዚያ ጦርነቱ እዚያ ብቻ አይደለም፣ እዚህ ሁሉ ስለሚሆን ማለት ነው። ሚሳኤል ጎንደር ላይ ሲተኮስ ባለፈው እኮ በፈነዳ በበነጋው እኮ ህዝቡ ሲሸበር ማንም ሳይሰማ እዚሁ ነው መረጃ ይሰጣል ለውጭ ከአክቲቪስቶች ከዛው ጎንደር ላይ ማለት ነው። ይሄን መረጃ በመከታተል፣ በማደራጀት፣ የጸጥታ ተቋሙ ጋር ሰንሰለት በመስራት መታገል አለብን። ቅድም ከገንዘብ ማዋጣት እስከ ትግል ያልኩ በዚያ በመሀል ብዙ ስራ ስላለ ነው። ትንሹ ነገር ገንዘብ ማዋጣት ነው። ከዚያ አለፍ ሲል ለማህበረሰቡ መስራት አለበት የማደራጀት ስራ። ከዚያ አለፍ ሲል ደግሞ ራስ ወጥተህ ትጠብቃለህ። በነገራችን ላይ ይሄ ስራ እኛ እያደረግን ነው። እዚህ ጎንደር ላይ ይደረጋል። ምንም አይደለም።
የአማራ ሕዝብ በስነ ልቦና ተጠቅቷል ብለው ያስባሉ? ባለፉት ዓመታት በተደረገበት ደርሶበትም ከሆነ ካሁን በፊት ምንድነው ማድረግ ያለበት?
የስነ ልቦና ጥቃት አልደረሰበትም። እውነት ለመናገር አልተሞከረም፣ ተሞክሯል ብዙ። ደርሶብን ቢሆን ኑሮ አሁን ህወሓትን ለመዋጋት በለሳ እኮ ዘመድ እየላኩ ነው እያሉ ክስ የመሰረቱ ሰዎች አሉ። ወደዛ ወደ ህግ ማስከበር ዘመቻው ለመሄድ ማለት ነው። እነሱ እኮ ስነ ልቦናችን ለመጉዳት የፈለጉት ተሸማቀን እንድንቀመጥ ነበር። ቢደርስብን ኑሮ እንሸማቀቅ ነበር። ግን አልተሸማቀቅንም። እልሁን እያየሁ ነው አይደል? አሁን እልህ ደግሞ ዝም ብሎ ቦግ ብሎ የሚመጣ ነገር አለ። በጣም ቀላል ነገር አይደለም እልህ። እልህ ብቻውን ዋጋ የለውም። ግን ስትራቴጂ ተጨምሮበት ተነድፎ ተተንትኖ produce ተደርጎ ነው ጦርነት የሚሰራው። እኔ በስነ ልቦና በርካታ ስራዎች ተሰርተዋል። ግን እነሱ የሚፈልጉት መልኩ አልተጎዳንም።
ምን ያርግ ከዚህ በኋላ ደግሞ የበለጠ በስነ ልቦና ረገድ? ያው ጦርነት ነው ብዙ፣ ከዛ በኋላ ደግሞ የኢኮኖሚ ችግሮችም አሉ። ከዛ ጋር ተያይዞ ችግር የበለጠ እንዳያጋጥመው፣ በተለይ ስነ ልቦና አስቸጋሪ ስለሆነ ችግር እንዳያጋጥመው ምንድነው ማድረግ ያለበት?
የስነ ልቦና ጥንካሬ የታሪክ አንድነቱን በስርዓተ ትምህርት ውስጥ አካቶ ማስተማር አስፈላጊ ነው። በቃ ይሄ ግዴታ ነው። ትውልድ የሚገነባው በአንድ በሩጫ አይደለም። እኔ አሁን እያሰብኩ ያለሁት ከኔ በኋላ ከ25 አንድ ትውልድ የሚባለው 25 ዓመት ነው። ከ25 ዓመት በኋላ የሚመጣው አማራ ምን አይነት እንደሚሆን ለማየት ጓጓለሁ። እድሜ ሰጥቶ ካየሁት ማለት ነው። ግን ዛሬ ላይ መስራት አለብኝ። ትምህርት ቤት ሄዶ የሚመላለስ ትውልድ ብቻ አይደለም መፍጠር ያለብን። ቅድም ሃይማኖትና የአማራ የስነ ልቦና የተቆራኘ ነው። ከሃይማኖት ጋር ነጥለው ነው አልኩህ። አሁን ቅድም ያው ጉዳቱ የስነ ልቦና ጉዳቱ አለ ያልኩህ ሃይማኖቱ ምን አይነት ለአማራ ሕዝብ ያደረገውን አስተዋጽኦ መመርመር የሚችል ትውልድ መምጣት አለበት። እዛ ስለሆነ መቀጃው ማለት የተቀዳው ከዛ ስለሆነ የአማራ ስነ ልቦና ከሃይማኖት ስለተቀዳ ከሃይማኖት ጋር እንደገና መተሳሰር አለበት። አዲስ ነገር አንቀበልም ማለት አይደለም። ያ ግን አዳዲስ የቴክኖሎጂ ግኝቶች፣ ፍልስፍናዎች እንቀበላለን። ግን መሰረታዊ የአማራ የህዝብ የተነሳበትን ነገር አይረሳም ምን ጊዜም ቢሆን። እሱን ግን እንዳናለፈው፣ እንዳንረግጠው፣ እንዳይጠፋ ተመልሰን መመርመር አለብን። የጀግንነቱ ብቻ ቀጥሎ ከየት እንደመጣ ግን እንዴት እንደተሳሰረ ግን መጠናት መቻል አለበት። ስለዚህ ስነ ልቦናው እንዲቀጥል ከተፈለገ የአማራ የስነ ልቦና ውቅሩ በስርዓተ ትምህርት ውስጥ ተካቶ መምጣት አለበት፣ መማር አለበት ተማሪው። እኛም ማንበብ አለበት፣ ጽሁፎች፣ መድረኮች መዘጋጀት አለበት። መንግስትም ጃፓኖች እኮ ከሃይማኖት ከሌላው ባህል ጥሩ ጥሩን ቀድተው እኮ የተቋም መተዳደሪያ አድርገውታል። ቁልፍ ነው። ጃፓን አሁን ለውጭ ባህል ተገዥ አይደለም። ያደገውም ለዚያ ነው። By the way ሚስጥሩ ዝም ብሎ አይደለም ያደገው።
ከዚያ የተቀዳውን እዚያው አስገምግመው ለተቋም መተዳደሪያ ይሆናል ተብሎ አሁን ላይ 12 ስነ ምግባሮች ቅብጥርስ የምንለው እኛ ሀገር በሙሉ ከሌላ ሀገር የመጣ ነው። የኛ ሃይማኖት የራሱ የሆነ ባህል የለውም፣ አያስተዳድርም ተቋም። የኛ ባህል የራሳችን ተቋም አይሰራም። ስነ ልቦናው ከዚያ ነው የሚጀምረው። ዝም ብሎ በአየር ላይ ያለ አይደለም። ስለዚህ ተቋማችን መመርመር አለብን። ባህላችን መመርመር አለበት። ሃይማኖት መመርመር አለበት። ትውፊታችን፣ እሴቱን መመርመር አለበት። የሚጠቅመው ነገር ወደፊት መምጣት አለበት። ለተቋም ለማንኛውም ነገር መተዳደሪያ መሆን ይችላል። ያ ነው የስነ ልቦና ውቅር ማለት፣ ከዚያ ነው የሚጀምረው፣ ከየትም አይመጣም።
የቀረ ነገር አለ ያላነሳ ነው?
አሁን በጣም ወቅቱ አስፈላጊ፣ አማራ እንደ ወርቅ የሚፈተንበት ወቅት ነው። በቃ አሁን እሳት ላይ ነው ያለነው። እውነት ለምን እሳት ላይ ነው ስል ክፉ ነገር ከማለት ለመፈተን እድሉን አግኝተናል። By the way ችግሮች ብልሃትን ይወልዳሉ ነው የሚባለው። ስለዚህ አሁን ለመፈተን ወንበር ላይ የተቀመጠ ተማሪ ማለት ነው የአማራ ሕዝብ። ስለዚህ ፈተናውን ለማለፍ መቀናጀት ያስፈልጋል። ችግሮችን በቀላሉ መቋቋም የሚችል አማራ እንዲፈጠር በጋራ መስራት አለብን ብዬ አሳስባለሁ።
ዶክተር በአምላክ ይደግ በጎንደር ዩኒቨርሲቲ የ political science አስተማሪና በአማራ ሕዝብ ትግል ላይ እንግዲህ የራስዎትን ጥናት የራስዎትን ትግል እያደረጉ ነው ያሉት። ለነበረን ጊዜ ከልብ አመሰግናለሁኝ።
እኔም አመሰግናለሁ።
መልካም።
Thank you።
አመሰግናለሁ። ክቡራትና ክቡራን፣ ፕሮግራማችን የተከታተላችሁትን ይመስል ነበረ። የፕሮግራሙ አዘጋጅ ዳኝነት አማረ ነበርኩኝ። ጤና ይስጥልን።